ከተወሰነ የፍቅር ቆይታ በኋላ አብሯችሁ የተወሰነ ጊዜያትን አሳልፋችኋል። ግን ነገሮች እየተለዋወጡ ይመስላሉ። ከቅርብ ጊዜያት ወዲህማ በፊት የምታደርጉት የሀሳብ ልውውጥና ውይይት እየቀዘቀዘ ነው። ብቻ ነገሮች እንደ በፊቱ አይደሉም። ግንኙነቱ በዚህ ከቀጠለ ደግሞ ዘላቂነቱ ያጠያይቃል። ሰላም፣ እንዴት ናችሁ የኬት ስኬት ተከታታዮች? ዛሬ በዚህ ቪዲዮ የጀመራችሁት ግንኙነት ሊቆይ እንደማይችል የሚያሳዩ 15 ምልክቶች እንመለከታለን። አዲስ ከሆናችሁ ተቀላቀሉን። Like፣ share፣ subscribe አድርገውን ብዙ አዝናኝና አስተማሪ ቪዲዮዎች ከፊታችሁ አሉ። አንደኛ፣ እነሱ አጠገብ ስትሆኑ ራሳችሁን አይደላችሁም። ከፍቅር ጓደኛችሁ ጋር ጊዜ ማሳለፍ አሁን አሁን እየደከማችሁ ነው። ምክንያቱም ያልሆናችሁትን እንድትሆኑ እየተገደዳችሁ በመቸገራችሁ ነው። ወጣም ወረደ ግን ራሳችሁን ብትሆኑ ይሻላል። ይህ እነሱን ይበልጥ እንዲወዳችሁ ካላደረገ ምን ያደርጋል? ለብዙዎች ከጫጉላ ሽርሽር በኋላ ያለው ወራት የሰውየው ማንነት ስለሚገለጥ እንደ አስቸጋሪ ጊዜ ይታያል። ግን እስከ መች ጭንብል ለብሳችሁ እውነተኛ ማንነታችሁን አሳዩአቸው። በግንኙነት ውስጥ መጋጨት የተለመደ ነገር ነው። ሆኖም ስለ ራሳችሁ እርግጠኛ ለመሆን ግን ተራ ነገር አይደለም። ሁለተኛ፣ ግንኙነታችሁ ጾታዊ መሳሳብን ያማከለ ነው። ሴክስ ለግንኙነታችሁ ህልውና በጣም አስፈላጊ ነው። ግን መሰረቱ ጾታዊ መስህብ ላይ የሆነ ግንኙነት ብዙም ሳይቆይ ይወድቃል። ይዋል ይደር እንጂ ትሰለቻቻላችሁ። ይህ በሚሆንበት ጊዜ የውድቀቱን ጉዳት ለመቀነስ ፍቅር የሚባለው ትራስ ጅባ ላይ ሊኖር ይገባዋል። ያለዚያ ግንኙነት ያበቃለታል። ጾታዊ ፍላጎትን ማርኪያ ላይ የተመሰረቱ ግንኙነቶች ለተረት ተረት መደምደሚያ እንኳን የማይሆኑ ናቸው። ስለዚህ ግንኙነት ብዙውን ጊዜ ከ9 እስከ 18 ወራት ይቆይና አንደኛው አጋር ሲሰለቸው ይህን መሰል ሰው እንዴት ልወደው ቻልኩ ብሎ ራሱን መጠየቅ ይጀምራል። ቀድሞ መጠየቅ ሲኖርበት ያሳዝናል። ከዚያ ወራት በኋላ ሁለቱም ከግንኙነቱ ዛፍ ዘለው ወርደው ነበር። ሶስተኛ፣ ፍቅረኛችሁ አሁንም ስለ ቀድሞ ex ኡ ነው የሚያስበው። አደገኛ ከሆኑ የግንኙነት ራዳሮች ውስጥ ፍች የሚባለው ጠላት ሰርጎ ገብቶ ግሽግሽ የሚያደርጋችሁ አንዱ አጋር በድሮ ex ኡ ላይ ቆሞ ሲመሰጥ ነው። እዚህ ጋር እንዳልሳሳት በሁሉም ሰው የስሜት ሻንጣ ውስጥ እኮ ያልተፈቱ ነገሮች ይኖራሉ። አንዳንዶቻችን በጊዜ ሂደት ጉዳቶቻችን ይድናሉ። ሌሎቻችን ደግሞ ትክክለኛ የፍቅር ትርጉም ሲገባን መለስ እንላለን። ታዲያ አሁንም በግንኙነት ውስጥ አንዱ አጋር ስለ ቀድሞ ex ኡ የሚያነሳ ከሆነ ግንኙነቱ ሊቀጥል እንደማይችል መገንዘቢያ ምልክት ነው። አራተኛ፣ ከመጠን በላይ ሊወቅሷችሁና ሊፈርዱባችሁ ይሞክራሉ። የፍቅር ጓደኛችሁ እናንተ በራሳችሁ ማድረግ የምትፈልጉትን ነገር እንኳን ለመቆጣጠር የሚያስቡና እንቅስቃሴ የሚያደርጉ ከሆነ ግንኙነታችሁ እንደገና መጤን የሚኖርበት ይመስለኛል። ይህ ሰው የምታደርጉትን ሁሉ የሚያጥላላ ከሆነ በረጅሙ ጊዜ ቆይታ ግንኙነታችሁ ምን ሊመስል እንደሚችል አስቡት። ይህ ዘመን በራሳችሁ እርግጠኛ መሆንን፣ መቆምን ወይም self validation ን ስለሚፈልግ ማንም ሰው ማድረግ የሚገባችሁን ነገር ሊነግራችሁ አያስፈልግም። ራሳችሁን ሆነው ካፌ ሄዳችሁ ኬክ መብላት ካለባችሁ ሂዱና ብሉ፣ ወይም business meeting ያለባችሁ እንደሆነ ሄዳችሁ ተካፈሉ። እነዚህን ነገሮች መወሰን ያለባችሁ እናንተ ናችሁ፣ ሌላ ማንም መሆን የለበትም። አምስተኛ፣ የቅርብ የምትሏቸው ሰዎች ግንኙነታችሁን አይቀበሉትም። ያው ፍቅር ነገር ሲወለድ እውር ነው። ቆየት ስንል ነው ነገሮችን ማየት የምንጀምረው። በዚህ ጊዜ የቅርብ የምትሏቸው ሰዎች የሚታያቸው ግን እናንተ በሰዓቱ የማይታያችሁ ነገሮች አሉ። እድል እንኳን ሊሰጥ የማይገባን ሰው ልክ እንደ እጹብና ፍጹም እንደሆነ ጣዖት የምናመልክበት ጊዜ ነው የመጀመሪያ የፍቅር ወራት። ታዲያ የቅርባቸው ሰዎች የሆነ ነገር አይተው አይሆንም ካሉ እና በሙሉ ካወገዙት ምናልባት ግንኙነቱ ዘላቂ ላይሆን ይችላል። ስድስተኛ፣ የፍቅር ጓደኛችሁ በተደጋጋሚ ይጠፋባችኋል። መተያየትን እንኳ ከማይፈልግ ሰው ጋር ማነው ጊዜና የአእምሮ ቦታውን invest ሊያደርግ የሚፈቅድ? እነዚህ ሰዎች ለአንድ ሳምንት ይታዩአችሁና ለቀናት በጽሁፍም ቢሆን መልስ ላይሰጧችሁ ይችላሉ። እጮኛ ብላችሁ የያዛችሁት ሰው በፍላጎቱ ለቀናት ወይም ሳምንታት ቢጠፋ ምን ማለት ነው? ምናልባት ምናልባት ለግንኙነቱ ቦታና ፍላጎት ስለሌለው ሊሆን ይችላል። ይህ ታዲያ ግንኙነቱም ዘላቂ እንደማይሆን የሚያሳይ ምልክት ነው። በጭራሽ መለመን የሌለባችሁ ነገር ምን እንደሆነ ታውቃላችሁ? እርስ በርሳችሁ መነጋገርን ነው። ለራሳችሁ ያላችሁ ግምት ከፍ ይበል። ማንነታችሁም ከዝብርቅ ግንኙነት በላይ እንደሆነ ተገንዘቡ። ሰባተኛ፣ ስሜታዊ ውይይቶችን አታደርገውም። ግንኙነታችሁ ዘላቂ እንደማይሆን ከሚጠቁሙ ምልክቶች መሃል ከስሜት ነክ ውይይት በኋላ የጸጥታ ጊዜ አለመኖሩ ነው። ይህ ማለት ውይይቱ ግቡን አልመታም ማለት ነው። አንዳችሁ ስሜቱን አድበስብሳችሁ አልፋችሁታል። ይህ ግን ጊዜውን ጠብቆ መፈንዳቱ አይቀርም። ይሄ አንደኛው ሰው ታማኒነትና የስሜት ብስለት እንደሌለው የሚያሳይ ምልክት ሊሆን ይችላል። ይህንን የምታደርጉት እናንተ ከሆናችሁ ደግሞ ግንኙነታችሁን መልሳችሁ ብታጤኑት መልካም ነው። ለጊዜው ምቾት ባይሰጥም ውጤታማ የሆነ መነጋገር ጥቅሙ ሰፊ ነው። ስምንተኛ፣ ዘውትር ራሳቸውን እንደተከላከሉ ነው።
የፍቅር ባልደረባችሁ ስላደረጉት ነገር ኃላፊነትን እንዲወስዱ ስትጠይቋቸው ቅር የሚሰኙና የሚጨቃጨቁ ከሆነ ምናልባት ክብር ዕጣ ፋንታቸው ላይሆን ይችላል። በግንኙነት ውስጥ የአጋርን አመለካከት መረዳትና እውቅና መስጠት ግዴታ ነው። ግንኙነቱ እንደማይቀጥል ከሚያሳዩ ምልክቶች መሃል እናንተ የሚጎዷችሁን ነገሮች ስታነሱባቸው መልሰው ጥቃት እንዲሰማቸው በሚያደርጉበት ጊዜ ነው። ያለ ምክንያት ራሳቸውን መከላከል ከጀመሩ ወደ ውስጥ ገብተው ለምን እንዲህ እንደሚሆኑ መጠየቅ ያስፈልጋል። ዘጠነኛ፣ የህይወት ፍልስፍናችሁ የተለያየ ነው። የትኛውም አይነት ግንኙነት የሚፈልገው የሀሳብ ተጣጥሞሽ አለ። ሁለት ሰዎች የቆሙለት ነገር አንዱ ሌላውን አመለካከት የሚቃረን ከሆነ ሁለቱ ሰዎች አብረው ይኖራሉ ብሎ መጠበቅ አይቻልም። ይህ አሳዛኝ ትዳርን ወይም ያልተሳካ ግንኙነትን ሊያስከትል ይችላል። ስለዚህ እንዲህ አድርጉ። ራሳችሁን ወደፊት ማየት ስለምትፈልጉበት ቦታ ተናገሩ። ህይወታችሁን እንዴት ነው መምራት የምትፈልጉት? እሱን አሁኑኑ አውሩት። ስላላቸው የልብ እሴቶችና እምነቶች ተናገሩ። ስላላቸው የፖለቲካ አመለካከቶች እንኳ በግልጽ ተወያዩ። በጣም አስቸጋሪ የግንኙነት ወራት ሁለታችሁን በጥልቅ ደረጃ መተሳሰር የምትጀምሩበት ነው። ሌላው ዓለም እንደሚያየው አይደለም እርስ በርስ መተያየት የምትጀምሩት። እናማ አብዛኛው ወይም ብዙ ነገሮቻችሁ ካልተጣጣሙ ግንኙነቱን ከዚህ ሰው ጋር መጀመር ተመራጭ ላይሆን ይችላል። 10ኛ፣ የፍቅር ጓደኛችሁ በወሬ እንጂ በስራ ላይ የሉበትም። በተበላሹ መሐላዎችና በማይጨበጡ ተስፋዎች ምንም አይነት ግንኙነት ሊመሰረት አይችልም። በእውን የሚደረጉ ለውጦች የሚታዩና ግልጽ መሆን አለባቸው። አጋራችሁ አብራችሁ ስለምታሳልፏቸው የወደፊት ጊዜያት የሚያወሩ ግን ነገሮችን ወደዚህ አቅጣጫ ለመጠምዘዝ የማይተጉ ከሆነ ግንኙነቱ ላይሰምር ይችላል። ቃሉን በተግባር ገልብጠው እንዲያሳያችሁ ጠይቋቸው። ወይም በእናንተ አልተሳቡም ነበር ማለት ነው፣ ወይ ደግሞ ቢያንስ ሞክረው ነበር ብላችሁ አስቡት። 11ኛ፣ የወደፊቱ እቅዶቻቸው ውስጥ እናንተ የላችሁበትም። አንዳችሁ ለአንዳችሁ ልትሆኑ ቃል ከተጋባችሁ በኋላ ይህንን ምልክት አስተውሉ። የፍቅር ጓደኛችሁ ስለ ወደፊት እቅዶቻችሁ ሲያወሩ ግን በዛ መንገድ ላይ እናንተ የዛ እቅዳቸው አካል ሲያደርጓችሁ ማትሰሙ ከሆነ በዚህ ጉዳይ ምን እንደሚሰማቸው ለመናገር ጊዜው አሁን ነው። ምናልባትም በዚህ ጉዳይ ለመናገር ሰዓቱ እንዳልሆነ ተሰምቷቸው ይሆናል። ብቻ ችግሩን ለመፍታት በጣም ጥሩ መንገድ አውጥቶ መናገር ነው። እስቲ የወደፊቱን አስቡት። እናንተ እነሱን እንደ ዋና ሰው አድርጋችሁ ስታስቡ፣ እነሱ ግን ወደ ሌላ ሌላ ነገር ሲያተኩሩ፣ በእርግጥ ይህ ወደ አላስፈላጊ ድራማና ትርምስ ሊያምራ ይችላል። በዚህም ከውይይት በኋላ እንኳ ነገሮች የማይለወጡ የማይመስሉ ከሆነ ግንኙነቱ ዘላቂ እንደማይሆን ግልጽ ምልክት ተደርጎ ሊወሰድ ይችላል። በእርግጥ በሕይወታቸው የሚያስቀድሙት ነገር ይኖራል፣ ግን ይህም ለእናንተ ግልጽ እኮ ሊሆን ይገባል። 12ኛ፣ በግንኙነታቸው ውስጥ ድንበር የለም። አንድን ሰው ምንም ያህል ብታቀርቡት የግድ ግንኙነት ውስጥ ድንበር ያስፈልጋል። ከወላጅና ከአጋራችሁ ጋር ቢሆንም እንኳ ገደቦች መጥፋት የለባቸውም። ሁለታችሁም በሳል እስከሆናችሁ ድረስ ስራ በሚበዛባችሁ ጊዜ በር ከማንኳኳት ጀምሮ ስለ ራሳቸው ከማውራታቸው በፊት የእናንተን ቀን እንዴት እንደነበረ እስከ መጠየቅ ድረስ ድንበሮች ይቀመጣሉ። በግንኙነት ውስጥ ሁሉም አይነት ድንበሮች ካልተቀመጡ ለወደፊት አስቸጋሪ ጊዜያት ሊኖራችሁ ይችላል። ጓደኛችሁን ለማስደሰት ስትሉ ድንበራችሁን አትጣሱ። ጠንቀቅ በማለት መሰረታዊ ሕጎችን ማበጀት ይሻላል። 13ኛ፣ ተፈጥሯዊ የሆነ መተማመን በመካከላችሁ የለም። ፍቅር ሲኖር አብሮት እምነትም አለ። ፍቅር በእምነትና ርኅራኄ ካልታጀበ የሆነ ነገር ጎሎታል ማለት ነው። ለትንሹም ለትልቁም አለመግባባቶች ለራሳችሁ ይፋ የምታደርጉት ነገር ካለ ጥያቄ ውስጥ የሚገባ መሰረታዊ ነገር አለ ማለት ነው። አንድ ሰው የሆነ ጊዜ እንዲህ ብሎ ነበር፣ በእርግጥ የማታምኑትን ሰው ልትወዱ ትችሉ ይሆናል። ሆኖም ጤናማ የሆነ ግንኙነትን ግን ከማታምኑት ሰው ጋር ሊኖራችሁ አይችልም። 14ኛ፣ የፍቅር ጓደኛችሁ በጭራሽ አይሳሳትም። ግንኙነታችሁ እንደማይቆይ ከሚያሳዩ ግልጽ ምልክቶች መሃል የፍቅር ጓደኛችሁ ተሳስቶ የማያውቅ ሰው መሆኑ ነው። በግጭት ወይም በጥል ውስጥ ማን ጥፋተኛ እንደሆነና እንዳልሆነ መለየት አይቻልም። ሆኖም በጣም ጠቃሚው ነገር ሁለታችሁ አለመግባባቶቻችሁን ለመፍታት የምትጓዙት ርቀት ነው። በተለይም ደግሞ በሮማንቲክ ግንኙነት። በእርግጥ አንድ ሰው ግስጻ ሲቀበል ነገሩን የሚያስተናግድበት መንገድ ስለ ሰውየው ማንነት ብዙ ይገልጻል። ታዲያ አለመግባባት ሲፈጠር ማናችንም የመላእክት አይነት ምላሽ ባይኖረንም በጭራሽ የምንወደውን ሰው ላለመጉዳት ግን መጠንቀቅ አለብን። 15ኛ፣ ጥሩ የሆነ ባህሪ ለሌሎችም አያሳዩም። የፍቅር አጋራችሁ እንዴት ከሌሎች ጋር እንደሚነጋገሩ አስተውላችሁ ታውቃላችሁ? ለምሳሌ አብራችሁ ሬስቶራንት ሄዳችሁ ቢሆንና ያልተሟላ መስተንግዶ ቢቀርብላቸው የፍቅር ጓደኛችሁ እንዴት ነው በመስተንግዶ አለመደሰታቸውን የሚገልጹት? እንዴትስ ነው ከሌሎች ሰው ጋር የሚነጋገሩት? በሌሎች በመበሳጨታቸው ምክንያት ጥሩ ያልሆነ አመለካከት የሚይዙ ከሆነ ይህ አመላቸው በእናንተ መድረስ የማይቀር ነው። በሰዎች መናደድ ያለ ነገር ነው። ንዴትን ዝም ብሎ ማየት ግን አይገባም። ስለዚህ በእናንተ ዙሪያ ብቻ ሳይሆን በሌሎች ሰዎችም ላይ እንዴት ጸባያቸውን እንደሚያንጸባርቁ ልብ በሉ። እንግዲህ እንዲህ እንዲህ እያለን እዚህ ደርሰናል። ስለተከታተላችሁ እናመሰግናለን። በቀጣይ ቪዲዮ እንገናኛለን። የኬትስኬት ሰዎች